በፍትወተ ደነስ ዘተፀነስኪ።
ድንግል ወዘር ዘይወፅእ እምስካበ ተአዳዊ ሕግ ይጠፍእ ወይማስን ባለው የተጸነስሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር ብሎ መጽሐፍ በወሰነው ሕግ ጸንተው ከተገኙ ከሐና ከኢያቄም ተወለድሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል በኃጢአት ተጸነስኩ ወበአመፃ ወለደተኒ እሜ ባለ የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦ ዕበት ብሎ መጽሐፍ በወሰነው ሕግ ጸንተው ከተገኙ ከሐና ከኢያቄም ተወለድሽ እንጂ። ይህስ እንደምን ነው ቢሉ ቴክታ በጥሪቃ የሚባሉ ባልና ሚስት ነበሩ። ከዕለታት በአንድ ቀን በጥሪቃ ከቤተ መዛግብት ገብቶ ገንዘቡን አይቶ ቴክታ ብነ ብዙኅ ንዋይ አልብነ ወልድ ዘይወርሰነ፣ ብዙ ገንዘብ ነበረን፣ ገንዘብ መኖሩ ልጅ ሊወርሰው ሊቆርሰው ነበር። አሁን እኔ እንዲህ ማለቴ ከአንቺ በቀር ሌላ ሽቼ እንዳይደለ ሕያው እግዚአብሔር ያውቃል አላት። ለልጅማ እኔ ምንድነኝ ሀዳ አለችው። ለልጅማ እኔ ምንድነኝ ሀዳ፣ ወደ እግዚአብሔር እናመልክት እንጂ አለችው። አመለከቱ። አመለከቱ። ነጭ እንቦሳ ከበረታቸው ስትወጣ እንቦሳይቱ እንቦሳይቱ ስትወልድ እስከ ስድስት፣ ስድስተኛይቱ ጨረቃን፣ ጨረቃ ፀሐይን ስትወልድ አይታ ነገረችው። በዘመናቸው መፈክረ ሕልም ነበርና ሄደህ አስተርጉመህና ብላ ላከችው። ሄዶ ነገረው። ደጋግ ልጆች ትወልዱ ይሆናል፣ ደጋግ ልጆች ትወልዱ ይሆናል፣ የፀሐይና የጨረቃ ነገር ግን አልተገለጸልኝም፣ ጊዜ ይግለጸው አለው። ተመልሶ መጣ። ምን አለ አለችው። ነገራት። እንዲህ ሆነው ሲኖሩ ቴክታ ጸንሳ ሄኤሜንን ወለደች። ሄኤሜን ማለት ረከብኩ ስእለቴ ማለት ነው። ሄኤሜን ዴርዴን፣ ዴርዴ ቶናን፣ ቶና ሲካራን፣ ሲካራ ሄልሜራን፣ ሄርሜላን፣ ሄርሜላ ሐናን፣ ሐና ከነገደ ይሁዳ ወገን ኢያቄም የሚባል ደግ ሰው አግብታ መካን ሆና ስትኖር ሕዝቡ እቺ ዕጹተ ማኅፀን፣ ይብስተ አጥባት፣ ሕጥይተ በረከት፣ የበቅሎ ዘመድ ቢወልዷት እንጂ አትወልድ እያሉ ስድብ አጸኑባት። ከዕለታት በአንድ ቀን ልብስ የለኝም እንጂ ቤተ እግዚአብሔር ሄጄ እጅ ነስቼ በመጣሁ ነበር ብላ ተናገረች። አንዲት ዘማ ጎረቤት ነበረቻት። የኔ ብዙ ልብስ አለልሽ፣ አንዱን ለብሰሽ አትሄጂም አለቻት። ይህማ በአስበደነስ ያመጣሽው አይደለም፣ ይህን ለብሼ ብለምነው ፈጣሪ ልመናዬን ይሰማኝ ብዬ አለቻት። ደነስ ማለት ኃጢአት ማለት ነው። በኃጢአት ደሞዝ የተገዛ የመጣ ገንዘብ ነው ብላ ማለት ነው። ያንን ለብሼ አልሄድም አለቻት። እኔስ እግዚአብሔር ሐናን ስለምን ልጅ ከለከላት እያልኩ ሳዝንልሽ ስቆረቆርልሽ እኖር ነበር። ለካ እንዲህ እንደ እንጨት እንደ ድንጋይ ያደረቀሽ የክፋትሽ ነው አለቻት። ያችኛዋ ማለት ነው። ነገሩም አልቀረ ተውሳ ለብሳ ሄዳ ቤተ እግዚአብሔር እጅ ነስተው ደይ ጠንተው ሲመለሱ ሊቀ ካህናቱን ጋድ ሮቤል ስምዖን ይለዋል። ኢያቄም ምክነት ከኃጢአት የተነሳ ነው። እግዚአብሔር ልመናህን ላይሰማ ምን ያደክምሃል? አርፈህ ተቀመጥ አለው። እነሱም ይሄ ሁሉ ብዙ መባ ባናመጣ ነው አይደለም ብለው ብዙ መባ አምጥተው መባቸውን ከቤተ እግዚአብሔር አስገብተው ወንድ ልጅ ብትሰጠን ቤተ እግዚአብሔር ሲያገለግል ይኖራል፣ ሴት ልጅ ብትሰጠን መጋረጃ ፈትላ መሶበ ወርቅ ሰፍታ ትኖራለች ብለው ተስለው ሲመለሱ ወርእዩ አርጋበ እንዘ ይትዋነዩ ምስለ ውሉዶሙ ይላል። ርግቦች ከልጆቻቸው ጋር ሲጨዋወቱ አይታ ሐና አይታ ጌታዬ ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ እኔን ብቻ ደንጊያ ብለህ ፈጥረኸኛል አለች ሐና። አንድም እሱ ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ ሐናን ብቻ ደንጊያ ብለህ ፈጥረሃታል አለ። ከዚያ ተመልሰው 40ውን ቀን እንደ ሱባኤ አድርገው ተቀመጡ። ለሱ የብርሃን ዝናር ሲያስታጥቁት፣ የብርሃን መቆሚያ፣ የብርሃን መነሳንስ ሲያስይዙት፣ ለእሷ ሰባቱን ሰማያት ሰንጥቃ መጥታ፣ ነጭ ርግብ ሰባቱን ሰማያት ሰንጥቃ መጥታ በማኅፀኗ ስታርፍ አይታ ነገረችው። እረ ካልሽስ እኔም ከደጃችን ያለች ዛፍ አብባ አፍርታ ፍጥረት ሁሉ ሲመገባት አየሁ አለችው። ወዲያው መልአኩ መጥቶ መላእክት ደቂቀ አዳም የእግሯን ጥፍር የራሷን ጸጉር የማያህሏት ሴት ልጅ ትወልዳላችሁ ብሎ ነግሯቸው ተመልሶ ሄደ። እነሱም ስለ ክብረ ህልሙን ያዩት ሐምሌ 30 ማለት ነው። እነሱም ይህን ስለ ክብረ መንፈስ ቅዱስ ብለው 7 ቀን በግብር ሳይገናኙ ሰንብተዋል። በሰባተኛው ቀን የነሐሴ ሥላሴ እመቤታችን ተጸነሰች፣ ሐና ጸነሰች እየተባለ ይወራ ጀመር። ቤርሳቤህ የምትባል አንዲት አይና አክስት ነበረቻት። ሐና ይህ የሚወራው ምንድን ነው አለቻት። እውነት ነው አለቻት። አዎን አለቻት። ሲል ዳስሽ ብላም ማኅፀኗን ብትዳስስ ዓይኗ ቦግ ብሎ በርቶላታል። ይሄን ምክንያት አድርገው ብዙ ድውያን ተፈውሰዋል። ሳምናስ ወልደ ጦይቅ ዘይነብር ውስተ ቤተ ዶይቅ ይለዋል። ያጎቷ ልጅ ነው። ሞቶ ሳለ ትወደው ነበርና የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላው ቢያርፍበት ሰላም ለኪ እማ ለፀሐይ ጽድቅ እምሕይወቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ህልም የቀረውም መስክሮ ተመልሶ አርፏል። ጥላዋ ሲያርፍበት ማለት ነው። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ሊያጠፏቸው መጡ። ገና ይሄ በማኅፀን ሳለ ተአምራት የሚያደርግ ሲወለድማ ምን ይሆን ብለው ማጥፋት አለብን ብለው ሐናን ሊያጠፉ መጡ ማለት ነው አይሁድ። መልአኩ አድባረ ሊባኖስ ይዘሃት ተሰደድ ብሎት ይዟት ተሰዶ በዛ ተወልዳለች። እምሊባኖስ ትወፅእ መርዓት የሚያሰኘው ይህ ነው።
ኦ ድንግል አኮ በተላህዮ ዘልሕቂ ከመ አዋልደ ዕብራውያን፣ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እያወጠወጡ እስክስታ እንደሚገቡ እንደ ዕብራውያን ልጆች በዋዛ በፈዛዛ ያደግሽ አይደለሽም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ምግብን የተመገብሽ አይደለሽም። የተመገብሽው ምድራዊ ምግብ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የተገኘ ሰማያዊ ምግብ ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም። የጠጣሽው ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማየ ሰማያት የተገኘ ሰማያዊ መጠጥ ነው እንጂ። አሁን በሰማይ የህብስት የወይን አበዛ የሚገኝ ሆኖ አይደለም፣ ከሰማይ መውረዱን መናገር ነው እንጂ። ይህስ እንደምን ነው ቢሉ እመቤታችን የስዕለት ልጅ ነች። 3 ዓመት ሲሆናት እናትና አባቷ ወስደው ከቤተ መቅደስ ወስደው ለካህናት ሰጧት። ካህናትም አክብረው ተቀብለው የምግቧን ነገር እንዴት እናድርግ እያሉ ሲያወጡ ሲያወርዱ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ከሰማይ ወረደ። ሕዝቡ ዘካርያስም አባታችን ዛሬስ ሀብትህ በጉባኤ ተገለጸ፣ ተነስተህ ተቀበል አሉት። ተነስቼ እቀበላለሁ ብሎ እጁን ሲዘረጋ ሽቅብ ይዞ ወጣ። እንደሱ ያሉትን ደጋጎቹን አባቶች ተነስታችሁ ተቀበሉ አሏቸው። ተነስተን እንቀበላለን ብለው እጃቸውን ሲዘረጉ ሽቅብ እየወጣ የማይሆን ሆነ። ይልቁንም በሐናና በኢያቄም አንጻር ረቦ ታየ። ሕዝቡ ሐናን ሐና የመንፈስ ቅዱስ ማደሪያ አይታወቅም፣ የዚች ብላቴና ሀብት ይሆናል፣ ትተሻት ዞር በይ አሏት። ትታ ዞር ብትል እናቷን ተከትላ ድኩል ድኩል ስትል መልአኩ ፋኑኤል ፈጥኖ ወርዶ መጠነ ቆመ ብእሲ ይላል፣ በሰው ቁመት ልክ 3 ክንድ ከስንዝር ከምድር ከፍ አድርጎ ግራ ክንፉን አንጽፎ ቀኝ ክንፉን ጋርዶ መግቧት አርጓል። የምግቧስ ነገር ከተያዘልን ብለው ከቤተ መቅደስ አስገብተው አኖሯት። እሷም የእናት የአባት ፍቅር ጠፍቶላት በቤተ መቅደስ ኖረች። የሐዝነኒ ማርያም ዘረከበኪ ድክትምና አመ ቤተ መቅደስ ቦእኪ እንዘ ትጠብዊ ሐሊበ ሐና ወያስተፌሥሐኒ ካዕበ ትእምርተ ልህቀትኪ በቅድስና ምስለ አብያጺሁ ከመ አብ፣ ምስለ አብያጺሁ ከመ አብ እንዘ ይሴስየኪ መና ፋኑኤል ጽጌ ነድ ዘይከይድ ደመና እንዲል።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
እለ እምቅድሜኪ ከሔዋን እስከ ሐና ወእምድኅሬኪ ከሐና እስከ ዕለተ ምጽአት ድረስ እንደሚነሱ ሴቶች አደፍ ጉድፍን የምታውቂ አይደለሽም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በንጽሕና በቅድስና የተሸለምሽ ነሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ወዘር ዘይወፅእ እምስካበ ተዐዳዌ ሕግ ይጠፍእ ወይማስን ባለው የተጸነሱ ጎልማሶች ያረጋጉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ። አንድም
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል በኃጢአት ተጸነስኩ ወበዓመፃ ወለደተኒ እምየ ባለው የተጸነሱ ጎልማሶች ያረጋጉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ። አንድም
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ሰው ሲበላ ሲጠጣ ደሙ ይፈላል፣ ስጋው ይሞቃል። በዚህን ጊዜ ወንዶች ሴቶችን፣ ሴቶች ወንዶችን ይተሳሰቧቸዋል። እንዲተሳሰቧቸው የተሳሰቡሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ። አንድም
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
በጣታቸው በልባቸው ጉህሉትን በጣታቸው ቀለበትን አድርገው እሺ በጄ በሉን እንደሚሏቸው ያሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ሊቃነ ካህናት አመሰገኑሽ እንደተባለ ይህስ እንደምን ነው ቢሉ እመቤታችን በቤተ መቅደስ ሳለች መላእክት ውድስት አንቲ፣ ስብሕት አንቲ፣ ክብርት አንቲ፣ ልዕልት አንቲ እያሉ ሲያመሰግኑ ድምፅ ይሰማ ነበር። አይሁድ ለምቀኝነት አያርፉምና፣ አይሁድ ለምቀኝነት አያርፉምና ሊያጠፏት መጡ። የቤተ መቅደሱ አጥር ቅጽር እየላጠ እየጋጠ አባረራቸው። በዘመናቸው አንድ መሰሪ መጥቁል ነበረ። ሄደው የሐናና የኢያቄም ልጅ በጠላትነት ተነሳችብን፣ እሷን አጥፋልን። ምንም አላለቻቸውም፣ አልነካቻቸውም። በምቀኝነትና በክፋት በተንኮል ካልሆነ በቀር ማለት ነው። እሷን አጥፋልን ብለው ወርቁን፣ ብሩን፣ ላሙን፣ በሬውን፣ ልብሱን፣ እህሉን ወስደው ሰጡት። ይህ እኛ ገንዘብ አንወድብህም፣ ይህ የስር መማሻ የቅጠል መበጠሻ ይሁን፣ ዋጋህን በኋላ እንከፍልሃለን አሉት። እሱም ይሁን ብሎ ቀን ቀጥሮ ሰደዳቸው። ዛሬም ያለ የሌላቸውን ሰውን ለመጉዳት በቅናት በምቀኝነት የሚያባክኑ ብዙዎች አሉ። ምንም አላለቻቸውም። በምቀኝነት በቅናት በክፋት አልተነሳችባቸውም። ርስታቸውን አልወሰደችባቸውም። ጉልታቸውን አልነካቻቸውም፣ አልደረሰችባቸውም። ለምን ተመሰገነች? ለምን መላእክት አመሰገኗት? ለምን ይሄን የምስጋና ድምፅ አሰሟት? ብለው በቅናት ነው የተነሱባት። በቀጠረበት ቀን ከቤተ መዛግብት ቢገባ ጽንዓ ተአምራት ወርቁን ብሩን አመድ ገል፣ ልብሱን ብል በላው፣ እህሉ ነቅዞ አደረ። ደመነፍስ ያለው ሁሉ ሰው ሲሎ አድሮ አገኘ። እኔስ ቀላል መስላኝ ነበር፣ ለካ እንዲህ ያለች ናት ብሎ ከሜዳ ሄዶ እጁን ቢጠፋ 300 ልቡሳነ ሥጋ ጋን ተሰበሰቡለት። አንድ ብላቴና ሕፃን ሰዋላቸው። በልዑ ሥጋሁ ወሰትዩ መረቆ ይላል። ሥጋውን በሉ፣ ደሙን ጠጡ። እንግዲህ ወዲህ ጌቶቼ እንዴት ታደርጉኛላችሁ? አላቸው። እንግዲህማ አንተ ያልከን እናደርግልሃለን። ጌታችን እንደ ባሪያችን ነው። ለመን ብሎ ጠብልሎ ለሰማይ ይጠበልሎ ወለምድርን ይጠብልላ ይጠበልላ፣ ሰማይን ምድርን እንደ ወረቀት ጠቅልልልን ብንለው ይጠቀልልናል ብለው ተከትለውት ሄዱ። ቤተ መቅደስ ሲደርሱ 40 ክንድ ሲቀራቸው እመቤታችን ከነገሯ ነገረ ማርያም ማለት ነው፣ ህርም ስትክኤል የሚሉ ኅቡዕ ስመ ሥላሴ ተገልጸውላት ያንን ብትጸልይባቸው ቅዱስ ሚካኤልና ቅዱስ ገብርኤል ፈጥነው መጥተው አንገት አንገታቸውን ቀልተው አስቀርተዋቸዋል። መጥቁልንም ምድር አፏን ከፍታ ውጠዋለች። አንድም ብትጸልይበት እንደ ጢስ ተኖ እንደ ጉም በኖ ተበትኖ ጠፍቷል።
እመቤታችን መጥቁልን መጥቁል ልታጠፋ አንተ እኔ ልታጠፋ የመጣ ልታጠፋ የመጥተህ ጠፋ። ከእንግዲህ ወዲህ ለሚጠነቁልም ለሚያስጠነቁልም አላማልድም ብላ ምላለች። በዚህን ጊዜ ሕዝቡ አሕዛቡ፣ ካህናቱ፣ ሊቃነ ካህናቱ አንድ ሆነው አመስግነዋታልና በከመ ተብህለ አለ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ድንግል ለዮሴፍ ለመቃረብ የታጨሽ አይደለም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ እንዲጠብቅሽ ነው እንጂ፣ አንድም ንጽሕናን ገንዘብ አድርጎ እንዲጠብቅሽ ነው እንጂ። ይህስ እንደምን ነው ቢሉ እመቤታችን በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ኖረች። አይሁድ ለምቀኝነት አያርፉምና አሁንም በድጋሚ ማለት ነው። ሌላ እኮ ስንተኛ፣ ሶስተኛ፣ አራተኛ ቁጠሩት። አያርፉምና ዘካርያስን ሄደው እቺ ብላቴና አቅመ አንስት ደረሰች፣ ቤተ መቅደሳችንን ታሳድፍብናለች፣ ትውጣልን፣ ጠይቀህ ንገረን አሉት። ለቤተ መቅደሱ ቀንተው አይደለም፣ በክፋት ካልሆነ በቀር ማለት ነው። ዛሬም ለቤተ መቅደስ ሕግ፣ ስርዓት፣ ዶግማ የቀኑ እየመሰሉ ሰዎችን የሚጎዱ በሰው ላይ ክፋት የሚፈጽሙ ብዙዎች አሉ። ትውጣልን፣ ጠይቀህ ንገረን አሉት። እሱም ሊቀ ካህናቱ እሱ ነበርና እሱም ኦ ወለተ እስራኤል እፎኑ ትፈቅዲ ድንግል እንደምን ሆነሽ ልትኖሪ ትወጃለሽ አላት። እሷም ከእናት ከአባቴ በላይ ያለህልኝ አንተ ነህ፣ እኔ ምን አውቃለሁ፣ ወደ እግዚአብሔር አመልክትልኝ አለችው። ዘካርያስን ማለት ነው። ሀዳ ድንግል ማርያም ዘካርያስን አንተ ወደ እግዚአብሔር አመልክትልኝ አሳስብልኝ ብላ ከተማጸነች፣ እኛ ደግሞ ኃጢአቶቹ አባቶቻችንን ደጋጎቹን አስቡን ብንል ምንድነው ጉዳቱ? ትዕቢት ካልሆነ በቀር ማለት ነው። ለዚህ ነው ድንግል ማርያም በትሕትና ነው የከበረችው ብሎ መጽሐፍ የሚያመሰግናት ማለት ነው። አመለከተ። ከ12ቱ ነገደ እስራኤል ሚስቶቻቸው የሞቱባቸውን ሽማግሌዎች በትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ ጸልየህ በቀዳማይ ሰዓተ መዓልት አውጣ፣ በዚያ ምልክት አሳይሃለሁ አለው። ሊቀ ዘካርያስም ቢሰበስብ 1985 በትር አገኘ። ለ2015 የጎደለው ማለት ነው። ያንን ከቤተ መቅደስ ሰብስቦ ይዞ ገብቶ ጸልዮ ጧት ይዞ ቢመጣም ከዮሴፍ በትር ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ጽሑፍ ተጽፎ አገኘ። ዕጣም ቢያወጣ ለዮሴፍ ደረሰው። ርግብም ወርዳ ከራሱ ላይ አረፈችበት። እንደ ሦስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ ከእግዚአብሔር አግኝተን የሰጠንህን ከእግዚአብሔር አግኝተን እስከምንቀበልህ ድረስ እንካ ወስደህ ጠብቅ አሉት። እንደምን አድርጎ ይሆንልኛል አለ ዮሴፍ ትሕትናውን። እምቢ ካልከንማ የአሮን ልጆች ናዳብንና አብዩድን ያየ መልአክ ያይሃል አሉት። ይቀስፍሃል ሲሉት ነው። ከዚህ በኋላ ይሁን ብሎ ተቀብሎ እሱ እንደ ውጪ ዘበኛ እሷ እንደ ቤት እመቤት ሆና እስከ ዕለተ ሞቱ ድረስ ይጠብቋት ኖሯልና እንዲህ አለ።
እስመ ከማሁ ኮነ።
ሀብተ ንጽሕናሽ ሀብተ ንጽሕናው ሆኗልና።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እሱ ቅሉ እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአከ ጽልመት ያይደለ መልአከ ብርሃን፣ መልአከ ሐሰት ያይደለ መልአከ ጽድቅ ቅዱስ ገብርኤልን ወደ አንቺ ላከ። ምን ነው ሌሎች ብዙ መላእክት አልነበሩም? ቅዱስ ገብርኤል መላኩ ስለምንድን ነው ቢሉም መላእክት በካዱ ጊዜ ወአህድኦሙ መልአከ ሰላም ዘስሙ ገብርኤል እንዲል ጸጥ አድርጓቸዋል። ለብስራትም ያበቃው ይህ ነው። ወበእንተዝ ደለዎ ይጹር ዜናሃ ለማርያም እንዲል እግዚአብሔር ታማኝ ሰው ይፈልጋል። ታማኝ አገልጋይም ይፈልጋል። ቅዱስ ገብርኤል ታማኝ ስለሆነ ዮሴፍም ታማኝ ስለሆነ ለመጠበቅ ታጨ። ቅዱስ ገብርኤል ደግሞ ታማኝ ወዳጅ አገልጋይ ስለሆነ እግዚአብሔር ብስራቱን ተሸክሞ ወደ እሷ እንዲሄድ ያደረገ ማለት ነው። አንድም ከሦስቱ አካል አንዱ አካል ሰው ይሆናል ሲል ስሙ አምላክ ወሰብእ የሆነ መልአኩን ወደ አንቺ ላከ።
ወይቤለኪ
እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ከአባቱ ዕሪና ሳይለይ ሰው ሆነ።
ፀነስኪዮ እንዘ ኢይትጋባእ።
ሳይወሰን ጸነስሽው። ሰው ሲጸነስ ከአባት ዘር ከእናት ደም ተቀብሎ ነው። እሱ ግን ይህ ሁሉ ሳይሆን
ተዐቍረ ውስተ ማሕፀንኪ።
በማኅፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ።
ሕጸጸ አካል ሕጸጸ ባህሪ ሳይኖርበት።
ወኢይትዌሰክ በታሕቱ።
ሥጋ ምልአተ አካል ምልአተ ክብር ሳይሆነው።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ።
ሊረዱት ሊመረምሩት የማይቻል እሳተ መለኮት በማኅፀንሽ አደረ።
ወኢመጠን።
ልክ መጠን የሌለው።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት እንመስለው ዘንድ አግባብ አይደለም።
እሳትሰ ቦቱ መጠን።
ለእሳት ልክ መጠን አለው። ይህ የባቢሎን እሳት ወተለዓለ ነበልባሉ 49 እመተ እንዲል።
ወቦቱ አካል።
አካልም አለው፣ በገል ተጭሮ ይያዛል።
ወመለኮትሰ ኢይትከሀል ይትበሀል ዘንተ የአክል ወዘንተ ይመስል።
መለኮት ግን ይህን ያክላል ይህን ይመስላል ይባል ዘንድ አይቻልም።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ክበብ ከመ ፀሐይ ወወርኅ።
እንደ ፀሐይ እንደ ጨረቃ ክበብ ያለው አይደለም።
ወዐቅም ከመ ሰብእ።
እንደ ሰው ልክ መጠን ያለው አይደለም።
አላ መንክር ውእቱ።
እጹብ ድንቅ ነው እንጂ።
ወንቡር ዲበ አርያሙ።
በአርያም የሚኖር እሱ እጹብ ድንቅ ነው እንጂ።
ኀበ ኢይበጽሖ ሕሊና ሰብእ።
የሰው ሐሳብ የማይደርስበት።
ወኢዘመላእክት አእምሮ።
ስንኳን የሰው እውቀት የመላእክት እውቀት የማይደርስበት።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ግድም ወኑኅ።
ከልጅ ቤት እስከ ልጅ ቤት የሚሉበት ያለው አይደለም።
ላዕል ወታሕት።
ከጋጥ እስከ ባጥ የሚሉበት ያለው አይደለም።
የማን ወጸጋም።
ግራው ቀኙ ይሄ ነው አይባልም።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን የመላ ነውና እንተ በኵለሄ አለ የማዕዘን ማዕዘን አለና።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ምስፉዕ።
እግሩን የሚዘረጋበት።
ወምስትጉቡእ።
የሚሰበስብበት፣ አንድም
ምስፉዕ።
የሚሮጥበት ሜዳ።
ወምስትጉቡእ።
የሚሾልክበት ቀዳዳ፣ አንድም
ምስፉዕ።
የሚንጠለጠልበት ገደል።
ወምስትጉቡእ።
የሚሰወርበት ቅጠል፣ አንድም
ምስፉዕ።
የተወሰነ ርስት።
ወምስትጉቡእ።
የተወሰነ ጉልት ያለው አይደለም።
አላ አላ ውስተ ኵሉ በሐውርተ መለኮቱ።
መለኮቱ በአራቱ ማዕዘን የመላ ነው እንጂ። ዳዊትና ሶሎሞን ከዳን እስከ ቤርሳቤህ ቢገዙ 40 40 ዘመን ነው። የእሱ ግን ከዚህ እስከዚህ አይባልምና ወአልቦ ኍልቍ ለህላዌ ዘመኑ እንዲል።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ዘበላዕሉ ጠፈር።
በበላዩ ጠፈር ያለው አይደለም።
ወዘበታሕቱ መሠረት።
በታችም መሰረት ያለው አይደለም።
አላ ጠፈር ውእቱ።
ጠፈሩ እሱ ነው።
ወመሠረት
መሰረቱም እሱ ነው።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ምድናን።
ራሱን የሚያዘነብልበት።
ወአትሕቶ ርእስ።
ከምድር ያለውን ያነሳ ዘንድ የሚያዘነብልበት።
ከመ ይንሣእ እምድር ዘኮነ ውስቴታ።
በምድር ያለውን ይነሳ ዘንድ ራሱን የሚያዘነብልበት ያለው አይደለም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ ጭብጥ በእግሩ እርግጥ ተብሎ የተያዘ ነው እንጂ። በከመ አርአዮ ለጴጥሮስ ያለውሳ እንደምን ነው ቢሉ፣ ጴጥሮስ ይህን ዓለም አሳየኝ አለው። ተው አይሆንልህም አለው። ግድ አለው። ይህን ዓለም እንደ ወረቀት ጠቅሎ፣ እንደ መረብ ሸፍኖ፣ እንደ ጸሐፊ ብዕር በመሃል እጁ ጭብጥ አድርጎ ይዞ፣ እንስሳት አራዊት ሲመላለሱ፣ ፀሐይ፣ ጨረቃ፣ ከዋክብት ሲመላለሱ፣ ነፋሳት ሲነፍሱ አሳየው።
አይቴ ሀሎከ ጴጥሮስ አለው። ጴጥሮስ ወዴት ነው ያለኸው አለው። ያለሁበትንም አላውቀው አለው። አንድም እሱ ራሱ ኢትነውምኑ እግዚኤ፣ ጌታዬ አትተኛምን አለው። እወ ኢይነውም አለው። ወዲያው ጽዋውን ውሃውን በመንቀል ሞልቶ ሰጠው። ውሃውን ሲያዩት የሚያንጸባርቅ ነው። ተደሞ መጣበት። ጽዋውን ከእጁ ወድቆ ተሰበረ፣ ውሃውን ፈሰሰ። ጴጥሮስ በእኔ እንቅልፍ ቢኖርብኝ ይህ ዓለም እንዲህ በሆነ ነበር ብሎ አስረድቶታልና እንዲህ አለ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
እንግድዓ ወፍጽም።
ደረቱ ጀርባው ይሄ ነው አይባልም።
ወዘባን እንተ
ጀርባው ይሄ ነው አይባልም።
በዘይትረአይ።
በሚቻል ገንዘብ ይቻል ዘንድ።
ወበዘይትገመር።
በሚወሰን ገንዘብ ይወሰን ዘንድ።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ ነደ እሳትሰ ለሊሁ ውእቱ እንዲል።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም እርሱ ቅሉ ኢየሱስ ክርስቶስ ነው።
ወመለኮትሰ ንጹሕ።
መለኮት ግን ንጹሕ ከተድህሮ ከተፈልጦ ካለመመለክ ነው።
ወብሩህ
ብሩህ ሐሲል ነው። ብሩህ ብሩህ ተብሎ ካለመመለክ ካለመሰገድ የተለየ ነው።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ይቆየን።